ሰላም ውድ የአርካን ቲዩብ ቤተሰቦች እንዴት ናችሁ? እንደተለመደው በዛሬው የአርካን መረጃ ሰዓት ለእናንተ ይሆናሉ ያልናቸውን ወቅታዊ የሆኑ ዜናዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። በቦረና ዞን ዝናብ ሊዘንብ ባለመቻሉ ድርቁ ለ4 ወራት ሊራዘም ይችላል ሲሉ የዞኑ አስተዳዳሪ የሆኑት አቶ ቦሩ ጃርሶ ተናገሩ። ቦረና ዞን ውስጥ የተከሰተው ድርቅ ለ4 ወራት ሊራዘም ስለሚችል ለእንስሳት ሀብቱ የማይቋረጥ ድጋፍና ክትትል እንደሚያስፈልግ ተገልጿል። በዞኑ እስካሁን ድረስ ዝናብ እንዳልዘነበም ተነግሯል። የቦረና ዞን አስተዳዳሪ የሆኑት አቶ ቦርሱ ጃርሶ የድርቁን ወቅታዊ ሁኔታ አስመልክቶ ለኢፕድ በሰጡት ቃል በዞኑ የተከሰተው ድርቅ እስካሁን ድረስ በአካባቢው ዝናብ ሊዘንብ ባለመቻሉ ድርቁ ለ4 ወራት ሊራዘም ይችላል ሲሉ ተናግረዋል። መንግስትና እርዳታ ሰጪ ድርጅቶች እያደረጉት ባለው ድጋፍ የሰውን ሕይወት ማዳን ቢቻልም ድርቁ በተለይ የእንስሳት መኖና ውሃ እጥረት በማስከተሉ በእንስሳት ላይ አደጋ ጋርጧል ሲሉ ተናግረዋል። አቶ ቦሩ ጃርሶ ማህበረሰቡ በአካባቢው ያለውን የዝናብ ሁኔታ ግምት ውስጥ በማስገባት ዝናብ ሳይዘንብ ለ4 ወራት ሊቆይ እንደሚችል እየተናገሩ መሆናቸውን ጠቁመው የቦረና እንስሳት ዝርያ በድርቁ ምክንያት የከፋ ጉዳት እንዳይደርስባቸው በአንድ ማዕከል ተለይተው ድርቁን የሚሻገሩበት ሁኔታ የሚፈጠርበትን ሁኔታ እንዲያመቻች መጠየቃቸውን ኢፕድ ዘግቧል። መንግስት የዋጋ ግሽበትን ለማረጋጋት ከፍተኛ ጥረት እያደረገ ነው ሲሉ የመንግስት ኮሙኒኬሽን አገልግሎት ተናገሩ። መንግስት የዋጋ ግሽበትን ለማረጋጋት ከፍተኛ ጥረት እያደረገ መሆኑን የመንግስት ኮሙኒኬሽን አገልግሎት አስታውቋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ የ2014 በጀት ዓመት የመጀመሪያ 3 ወራት የተከናወኑ የማክሮ ኢኮኖሚ አፈጻጸም ላይ መግለጫ ሰጥተዋል። በዚህም በህዳር ወር አጠቃላይ የዋጋ ግሽበቱ 33% ሆኖ መመዝገቡን አንስተዋል። ይህም ካለፉት 2 ወራት በጥቂቱ መቀነስ የታየበትም ነው ብለዋል። የምግብ ነክ የዋጋ ግሽበት ደግሞ 38.9% መሆኑን ገልጸው ከጥቅምት ወር ጋር ሲነጻጸር ወደ 1.7% ቅናሽ አሳይቷል ብለዋል። የዋጋ ግሽበቱን ለማረጋጋት በመንግስት የተለያዩ እርምጃዎችና ማሻሻያዎችን ተወስዷል ያሉት ሚኒስትር ዴኤታዋ የፊስካልና የገንዘብ ፖሊሲ ማሻሻያዎችን በምሳሌነት ጠቅሰዋል። በሌላ በኩል ወጪ የመቀነስና ሌሎች አስተዳደራዊ እርምጃዎችንም ተወስደዋል ነው ያሉት። ምግብ ነክ የሆኑ ምርቶች ላይ የተወሰዱ እርምጃዎች ሌሎች ላይ መውሰድ አለባቸው የሚል ሀሳብ ላይ መደረሱንም አሳውቀዋል። የዋጋ ግሽበቱ በቀጣይ ወራት መቀነስ እንደሚችል ማሳያዎች መኖራቸውንም ወቅቱ ምርት የሚሰበሰብበት ወቅት እንደመሆኑ ምርቶች ላይ የዋጋ ቅናሽ ማሳየቱ አይቀርምም ብለዋል። ተንታ፣ ማሻና ወግዲ ከተሞች የኤሌክትሪክ ኃይል አገኙ። ተንታ፣ ማሻና ወግዲ የሚባሉ ከተሞች ተቋርጦ የነበረውን የኤሌክትሪክ አገልግሎት በድጋሚ ማግኘታቸውን የአማራ ክልል ኤሌክትሪክ አገልግሎት አስታውቋል። የኤሌክትሪክ መሰረተ ልማት የወደመባቸውን ከተሞች የኤሌክትሪክ አስተላላፊ መስመሮችንና ምሰሶዎችን የመጠገን፣ ነጻ የወጡ ከተሞችን ከስር ከስር እየተከተለ የኤሌክትሪክ ኃይል መልሶ የማገናኘት ስራ ተጠናክሮ መቀጠሉን ተገልጿል። በዚህም ተንታ፣ ማሻና ወግዲ ከተሞች የሚያገኙበትን የመካከለኛና የዝቅተኛ መስመር ጥገና በማጠናቀቅ አገልግሎቱን ትናንትናና ዛሬ ጠዋት እንዲያገኙ መደረጉን ከኢትዮጵያ ኤሌክትሪክ አገልግሎት የተገኘው መረጃ ያመለክታል። በቅርቡ የተሞሸረውና በተለያዩ በጎ አድራጎት ስራዎች የሚታወቀው ወንድም ካሊድ በሰርጋቸው ቀን በባለቤቱ አለባበስ ብዙ ሙስሊሞች ቅር ተሰኝተው ሲናገሩ እንደነበር ይታወቃል። ወንድም ካሊድ ለባለቤቴ አለባበስ ይቅርታ ጠይቃለሁ ሲልም ተናግሯል። ለሰርጋችን በአዲስ አበባ 150 የአረጋውያን ቤቶችን አሰርቻለሁ። እንዲሁም እኛ ሙስሊም ብንሆንም የቅዱስ ዑራኤል ጸበል የ12 መነኩሴዎች ቤታቸውን በልዩ ሁኔታ ሰርተን ለሰርጋችን ዕለት እናስረክባለን። ነገር ግን አንዳንድ ሰዎች ለባለቤቴ አይዳ ከማል አለባበስ የተቀየመ ካለ ይቅርታ ጠይቃለሁ ብሏል።